የ riverside ን ብንወስድ እኔ ምናልባት በተጋነነ መንገድ ተመልክቼው እንዳይሆን ብዙ ጓደኞቼን ጠይቄያቸዋለሁ። ከውጭ የመጡ ሰዎችም ጠይቄያለሁ። ማንም ሰው የውጭ ሀገር exposure አለኝ የሚል፣ ሌላ ሀገር ሄጄ በ river አካባቢ በወንዞች ዳርቻ የተሰሩ ልማቶች አይቻለሁ የሚል ሰው፣ በአሜሪካ፣ በአውሮፓ፣ በሰለጠነው የምዕራብ ዓለም አይቻለሁ የሚል ሰው ካለማንም መሪነት በራሱ መጥቶ የኢትዮጵያን riverside ቢያይ በፈለገው መመዘኛ ካየበት ሀገር የሚሻል እንጂ የሚያንስ ነገር አያይም። ምንም ጥርጥር የለውም። የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይሄን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸውም። ቀድመው imagine ማድረግ አይችሉም። ቀድሞ imagine ቢያደርጉ ኖሮ ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት፣ space ኡን እኮ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። ሁለተኛ፣ በዛ በ riverside ፕሮጀክት ውስጥ የተፈጠሩ እንጀራዎች፣ coffee shop ኦች፣ ሬስቶራንቶች፣ መዝናኛዎች፣ መሮጫዎች፣ የሚነገር አይደለም የተፈጠረው የ business opportunity። ያ ሁሉ ለብዙ ሰዎች ስራ እድል ፈጥረዋል። ዛሬ ማታ ብትሄድ 3000፣ 4000፣ 5000 ኢትዮጵያውያን 5 ሰዓት 4 ሰዓት ከምሽቱ በፓውዛ ሲርመሰመሱ ታያለህ። ስራ ፈጥሯል ማለት ነው። ስራ መፍጠር፣ የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር። እስከ ጉሮሮ ካንሰር የሚጠጋ በሽታ የተጠጋባቸው ሰዎች አሉ። እየሰሩ መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃው ነው የሚገባው። ቆሻሻው፣ ሰገራው፣ ሽንት ቤቱ፣ ሁሉ ነገር። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ፣ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን የሚችለው? ውሃዎች ንጹህ ሆነው ሲቻል ለመጠጥ፣ ካልሆነም ለአካባቢ ንጽህና፣ ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው፣ ሰዎች ሲያልፉ ሲያገድሙ በዚያ ጉንፋን ቶንስል የሚታመሙ መሆናቸው እንደተገባ ተግባር መወሰድ የለበትም። የኮሪደር ልማት ስንጀምረው ብዙዎች ላይገባቸው ይችላል። ዛሬ ግን በገሃድ የሚታይ ነው። ለድፍን አፍሪካ ምሳሌ የሆነ፣ የአፍሪካ መሪዎች በርካታ ሚኒስትሮቻቸውን እየላኩ ልምድ የሚቀምሩበት፣ እንዴት ሰራችሁት፣ ገንዘቡ ከየት መጣ፣ ዲዛይኑ ከየት መጣ፣ ሰራተኛው የማይጠየቅ ጥያቄ የለም። ዋናው በምናብ ማየት፣ መጨከን፣ መወሰን፣ መትጋት ነው። ይህንን ውጤት ያመጣ ነው በብዙ ድካም ነው። ብዙ አመራሮች ቦቴ አድርገው ቀን ከሌት ለፍተው የመጣ ውጤት ነው። እንዲሁ የመጣ ነገር አይደለም። አሁንስ ምንም ጥርጥር የለውም የኢትዮጵያ የከተማ ኮሪደር ልማት፣ የኢትዮጵያ የ riverside ፕሮጀክት ትንሽ ጊዜ ይፈልጋል፣ ገጠሩ የተበተነ ስለሆነ። የገጠር ኮሪደርና ፕሮጀክቶቻችን ለአፍሪካ ምሳሌ የሚሆኑ፣ የሚጨበጡ፣ የሚታዩ፣ ልብ የሚያሞቁ ስራዎች ናቸው። እንኳን ለሚያያቸው፣ በየቀኑ ለምንመራቸው ለምንሰራቸው ሰዎችም በከፍተኛ ደረጃ ልባችን የሚያሞቁ፣ እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው፣ ያለፍኩበት ፈተናና መከራ ይሄን ለማየት ከሆነ እሰየው እንድንል ያደረገን አኩሪ ተግባር ነው። ኢትዮጵያውያን በሙሉ ሊኮሩበት ይገባል። የመኩራት አቅማቸው ውስን የሆኑ ሰዎችም ሄደው ማየት አለባቸው። ሲያዩት ይገባቸዋል። በእርግጠኝነት የምነግርህ ወንድሜ፣ በምዕራቡ ዓለም ያሉ ወንድሞቻችን የኢትዮጵያን riverside ፕሮጀክት ሲያዩ ይህንን ስራ ነው ወይ ያጠለሸሁት፣ ስለዚህ ስራ ነው ወይ ክፉ ያወራሁት ብለው መልሰው በሚዲያ እንኳ ባይናገሩ በግላቸው መጸጸታቸው አይቀርም። ምክንያቱም የሀገራቸው ውበት ጎልቶ ወጥቷልና። እና ይሄ ስራ እጅግ የሚያኮራ፣ በመደመር መንግስት በብዙ አቅጣጫ በግልጽ የተመላከተ፣ እንዴት አድርገን በአዲስ የፋይናንስ አቅም ማሰባሰብ ልንከውነው እንደሚገባ ያሳየ መጽሐፍ ነው።